ጾም ማለት ከምንመገበው ከምንጠጣው ነገር መታቀብ መቆጠብ ብቻ አይደለም። ራስን መግዛት፣ ባህሪያችንን ማድረቅ፣ አንደበተ ርቱዕ መሆን፣ ካላስፈላጊ ከትርፍ ቃል፣ ሰውን ከሚያሳዝን ከክፉ ንግግር መቆጠብ፣ በአጠቃላይ በፈቃደ እግዚአብሔር መኖር፣ ለትእዛዙ መገዛት፣ ለቃሉ መታመን ነው።
ጾም ለመጾም ማድረግ ያለብን ቅድመ ዝግጅት በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ለዘላለም ተገልጦ መኖሩን አምነን የሰጠንን ሕግና ትእዛዝ መጠበቅ።
ለጾም መያዣም ሆነ ለጾም መፈሰኪያ የተለያዩ የፍስክ ምግቦችን ስናዘጋጅ በሬም ይሁን በግን አሳረድን አስባረክን ብለናል። ይህን ደግሞ ከየሉካንዳ ቤቱና ከየሱፐር ማርኬቱ ገዝተው ሲመገቡ የአራጁ መንፈስ ወደሚመገቡት ሰዎች ይዋረሳቸዋል።
ክፉ የጭካኔ መንፈስ ካለበት ሰው ደም ስትቀበሉ መንፈሱ ይዋረሳል።
እግዚአብሔር ያልፈቀዳቸውን የእንስሳቶችን ስጋ የጋማ ከብቶች፣ አህያ፣ ፈረስ፣ ውሻ፣ እባብ፣ ዘንዶ የመሳሰሉትን ከመመገብም በላይ የባሰ አጸያፊና ነውር የሆነ ሕሊናችንም የማይፈቅደው የሰውን ደም መውሰድ መቀበል ነው።
በብርሃን አለሁ የሚል ወንድሙን ግን የሚጠላ እሱ እስካሁን በጨለማ አለ ይላል። በጨለማ ያለ ደግሞ የሚመራው የለም፣ መንገዱንም አያውቅም።
በጾም ወቅት ለነፍሳችን ጸጋና በረከት የምናገኘው የእግዚአብሔርን ሕግና ትእዛዝ መጠበቅ ስንችል ነው።
አንድ ሰው ወንድሙን እያሰናከለ ጾም እጾማለሁ ቢል እሱ ሐሰተኛ ነው ይላል። ስለዚህ ጾም ከወንድሞቻችን ጋር በፍቅር የምንኖርባት የክርስትናችን መገለጫ ናት።
እርስ በርሳችን ለመዋደድ፣ ቸርነት ለማድረግ፣ ይቅር ለመበባል፣ እርቅ ለማድረግ በውኑ በጊዜ በቦታ በሰዓት ይወሰናል?
አሁን ግን ከተወሰነ ከቅርብ ጊዜ ዓመታት በኋላ እንደተለመደው እንደ በፊቱ ከኢትዮጵያ ወደ እስራኤል ኢየሩሳሌም ቤተልሔም ለአምልኮት ይሁን ለተለያዩ ምክንያቶች መሄድ መመላለስ አይኖርም። አትሄዱም፣ ታቆማላችሁ።
ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሕያው እግዚአብሔር ቤተሰቦች በተለያየ ጉዳይ በኑሮ በስደት በመላው ዓለም ያላችሁ ኢትዮጵያን፣ ኤርትራውያን የእግዚአብሔር መንፈስ የጥበብና የማስተዋል የክብርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ በእናንተ ላይ ይሁን። ይህ መንፈሳዊ መልእክታችን በሳምንት ሁለት ጊዜ ወደ እናንተ የምናደርሳችሁ ብርሃነ ሥላሴ መልእክተኞች ነን። በዛሬው ዕለት ይዘንላችሁ የቀረብነው የውይይት አጀንዳ ዋና መልእክታችን በአብዛኞቻችን ዘንድ ጥያቄ የሆነው የአጽዋማት መንፈሳዊ አረዳድ ክንውናችንና እኛ ክርስቲያኖች በጾማችን ወቅት የሚስተዋሉ ነገሮችና ልዑል እግዚአብሔር ለሰው ልጆች የሰጠው መንፈሳዊ ትእዛዝ ምን ይመስላል በሚለው ላይ ዛሬ እንማማራለን። በዚህ የእግዚአብሔር ቃል ላይ ያላቸውን መልእክት ሊያካፍሉን እዚህ የቀረቡት ሊቀ መምህር ጡመ መዝሙር ቃለ ቅድስት በሕያው እግዚአብሔር ስም ከልብ አመሰግናለሁ።
እኛም በሕያው እግዚአብሔር ስም ከልብ እናመሰግናለን።
እኔም ጽናቴ እግዚአብሔር ውይይቱን በመምራት እስከ ውይይቱ ፍጻሜ ድረስ አብሬያችሁ ቆያለሁ። እሺ እንግዲህ ወደ ዋናው ዝርዝር መልእክታችን ከመግባታችን በፊት ባጭሩ ጾም ማለት ምን ማለት ነው?
እሺ፣ ስለተሰጠኝ እድል አመሰግናለሁ። ጾም ማለት በአብዛኞቻችን አእምሮ ቀድሞ ቀጥታ የሚመጣብን ለተወሰነ ጊዜ ቀናት ይሁን ወራት ከምንመገበው ከምንጠጣው ነገር መታቀብ መቆጠብ ነው። ነገር ግን ጾም ማለት ከምንመገበው ከምንጠጣው ነገር መታቀብ መቆጠብ ብቻ አይደለም። ራስን መግዛት፣ ባህሪያችንን ማድረቅ፣ አንደበተ ርቱዕ መሆን፣ ካላስፈላጊ ከትርፍ ቃል፣ ሰውን ከሚያሳዝን ከክፉ ንግግር መቆጠብ፣ በአጠቃላይ በፈቃደ እግዚአብሔር መኖር፣ ለትእዛዙ መገዛት፣ ለቃሉ መታመን ነው።
እውነት ነው። ጾም ማለት በአብዛኞቻችን አይምሮ ቀድሞ የሚመጣው ለተወሰነ ጊዜ ከሚበላው ከሚጠጣው መቆጠብ መታቀብ ብቻ ሳይሆን በመንፈስ ቅዱስ ኃይል ተሞልቶ የእግዚአብሔር ፍቃዱን ትእዛዙን መፈጸም ማለት ነው። እሺ እንግዲህ ወደ ዋናው ጥያቄያችን ስንገባ አንድ በክርስቶስ ክርስቲያን የሆነ ሰው ጾም ለመጾም ሲዘጋጅ ምን ማድረግ አለበት?
እሺ፣ በጾም መግቢያና በጾም መፈሰኪያ ላይ የምናደርገው ቅድመ ዝግጅት፣ በተለይ በጾም መግቢያ ላይ ብዙ ጊዜ የሚስተዋለው ከተለያዩ ቦታዎች እንስሳቶችን ለምሳሌ ከብቶችን፣ በጎችን፣ ዶሮችን ከርቀት ከገጠር ከከተማ ግማሹን በጭነት መኪና አጓጉዘን ግማሹን ደግሞ በእግር እየነዳን እናመጣቸዋለን። ስናመጣቸው አላስፈላጊ ያለፈ እንግልት በአካላቸው ላይ እናደርስባቸዋለን። የእንስሳቶች አካላቸውን ሳንለይ ሳንመርጥ እጃችን ላይ ባገኘነው በያዝነው ነገር ድንጋይም ዱላም ሊሆን ይችላል፣ ዓይናቸውን፣ ቀንዳቸውን፣ ሾኮናቸውን አልፎም ጅራታቸውን በመጠምዘዝ ዓይናቸውን እስከ ማጥፋት ድረስ ያለ አግባብ እንጎዳቸዋለን። ይህ ደግሞ ብዙ ጊዜ የምናየው የሚስተዋል ነገር ነው። እንደውም አንዳንድ ቦታዎች ላይ ወደ ማረጃ ወደ እርድ ሲያቀርቧቸው ያለ ርህራሄ በጭካኔ ሰብአዊነት በጎደለው ጫንቃቸውን ወግተው ያርዷቸዋል፣ ይሰዋቸዋል። እንግዲህ ወደ እርድ እንኳን ስናቀርባቸው ይህን ሁሉ አግባብ ያልሆነ ብዙ እንግልት ጉዳት እናደርስባቸዋለን። ግን ይህን ጌታችን መድኃኒታችን ኢየሱስ ክርስቶስ አላስተማረንም። ቅዱሳን ሐዋርያቶችም ሲያደርጉ አላየንም። እኛ በክርስቶስ ክርስቲያን ነን ብለን ማንም አሕዛብ የማያደርገውን ጭካኔ እናደርጋለን። በታላቁ መጽሐፍ ቅዱስ እንደሚለው መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ሰው ለእንስሳ ነፍስ እንኳን ይራራል ይላል። እኛ ግን የጾም መግቢያ ላይ የዛን ቀን እንስሳቶችን አርደን ሰውተን ስጋ ካልተመገብን ጾም የያዝን እስከማይመስለን ድረስ በጥድፊያ በወከባ በወረራ ተሻምተን መመገብን ልክ እንደ ሕግ እንደ ስርዓት ነው የያዝነው።
እዚህ ጋር ማስተዋል ያለብን እኛ በክርስቶስ ክርስቲያን የሆን ጾም ለመጾም ቅድመ ዝግጅት ማድረግ ያለብን በታላቁ መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ እንደምንመለከተው የክርስትናችን ራስ የእምነታችን መሰረት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አርአያ ሆኖ እንዳስተማረን ጾም ለመጾም ወደ ምድረ በዳ ከመሄዱ በፊት በዮሐንስ እጅ በዮርዳኖስ ወንዝ ተጠምቋል። ስለዚህ እኛም ጾም ለመጾም ማድረግ ያለብን ቅድመ ዝግጅት በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ለዘላለም ተገልጦ መኖሩን አምነን የሰጠንን ሕግና ትእዛዝ መጠበቅ። ሁለተኛ በተነካ በተሰበረ ልብ ተጸጽተን በእንባ ንስሐ መግባት አለብን። ሶስተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ በመንፈስ ቅዱስ ኃይል ተሞልቶ ለመጾም ወደ በረሃ እንደሄደ ባጋንንትም እንደተፈተነ እንደዚሁ እኛም ለመጾም በአብ በወልድ በመንፈስ ቅዱስ ኃይል በንጹህ ውሃ በእምነት መጠመቅ አለብን። የዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን እንዳለው እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ዳግም ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ነው ያለው። ጥምቀት ዳግም የምንወለድበት የእግዚአብሔር ልጅነት የምናገኝበት ቃል ኪዳናችን ነው። ቅድመ ዝግጅቶቻችን እነዚህ ናቸው። እኛ ግን እስከ ዛሬ የምግብ ለውጥ ነው ያደረግነው እንጂ ጾም ለመጾም ራሳችንን አላዘጋጀንም። በጾም ወቅት የፍስክ ምግቦችን ስጋ፣ ቅቤ፣ እንቁላል፣ ወተት የመሳሰሉ ምግቦችን አንመገብም። እንዲሁ በምትኩ ሌላ ቀይረን ደግሞ የጾም ምግቦችን ለምሳሌ አትክልት፣ ቆስጣ፣ ሰላጣ የመሳሰሉ ምግቦችን እንመገባለን። ማድረግ ያለብን ግን ዋና ትኩረታችን ከምንበላው ከምንጠጣው የምግብ ለውጥ ሳይሆን ራሳችንን ለንስሐ ማዘጋጀት፣ ልባችንን ማንጻት ነው። ስለዚህ ጾም ለስጋችን ፍቃድ መገዛት ሳይሆን በእግዚአብሔር ሕግና ትእዛዝ ተገዝተን መኖር ነው። መቃብያ ሳልስ ምዕራፍ 6 ቁጥር 8 ላይ እንደሚለው ወደ እግዚአብሔር በደረሳችሁ ጊዜ ያለ መከራና ያለ ድዌ በተድላና በደስታ ትኖሩ ዘንድ ዘመናችሁ ሳያልፍ ባለ ዘመናችሁ ንስሐ ግቡ፣ በኋላ ያለፈው ዘመናችሁ አይመለስምና አልቅሱ ይላል። እውነት ነው። ዛሬ በሕይወት እያለን ነው እንጂ ካለፍን ካንቀላፋን በኋላ ያ ዘመናችን አይመለስም። በሕይወት ሳለን ግን ቃል ስጋ ሆኖ የተገለጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን ማመንና እርሱ የሰጠንን ሕግና ትእዛዝ መጠበቅ አለብን። እንደውም እዚህ ጋር ለምሳሌ አንድ ገበሬ ዘር ከመዝራቱ በፊት ምንድን ነው የሚያደርገው? በመጀመሪያ መሬቱን ያርሳል፣ ያለሰልሳል፣ አረሙንም ያጸዳል፣ ያን ዘርም ይዘራዋል። የዘራውንም ዘር መልካም ፍሬ አፍርቶ ያገኘዋል፣ ደስም ይለዋል። እንደዚሁ እኛም ጾም ለመጾም ቅድመ ዝግጅት ማድረግ ያለብን ከእናት ከአባቶቻችን፣ ከእህት ከወንድሞቻችን፣ ከጎረቤቶቻችን፣ ካሉት ከማህበረሰቡ፣ ከሁሉም ሰው ጋር እርቅ ማድረግ ይቅርታ ማለት ነው። አይደለም የበደልናቸውን የበደሉንም እንኳን ራሳችንን ዝቅ አድርገን በእግዚአብሔር ፍቅር ይቅር መበባል አለብን። በታላቁ መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ እንዲህ ይላል፣ መባህን ከማቅረብ በፊት አስቀድመህ ሂድና ከወንድም ጋር ታረቅ፣ ይቅር በለው፣ ከዛም ተመልሰ መባህን አቅርብ ይላል። ስለዚህ እኛ ለልዑል እግዚአብሔር ጾም ጸሎት ከማቅረባችን በፊት በመጀመሪያ የበደልናቸውን ያሳዘንናቸውን እህት ወንድሞቻችንን ከልባችን ይቅርታ ማለት አለብን። ምክንያቱም እህት ወንድሞቻችንን ስንበድል እግዚአብሔርን በደልን ነው። እህት ወንድሞቻችንን ስናሳዝን እግዚአብሔርን አሳዘን ነው። ልዑል እግዚአብሔር የሚወደው የወለደው አንድያ ልጁ ያስተማረን የሰው ልጆችን በሙሉ በትህትና ራሳችንን ዝቅ አድርገን ይቅርታ ማለት እንዳለብን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ከሞት ፍርድ ሊያድነንና የመርገም ጨርቃችንን ሊያነሳልንና ነጻም ሊያወጣን በደል ኃጢአታችንን ተሸክሞ በመስቀል ላይ ተሰቅሎ እንኳን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለ። ስለዚህ እኛም ዘር ብሔር ሳንለይ ሳንመርጥ ትንሽ ትልቅ ሳንል ሁሉንም ሰው የበደልናቸውን ያሳዘንናቸውን እህት ወንድሞቻችንን በተሰበረ ልብ ይቅርታ ማለት አለብን። የተሰበረች ልብ የእግዚአብሔር መስዋዕት ናት ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይም እንደሚለው እርቅን የሚያደርጉ ብፁዓን ናቸው እነርሱ የእግዚአብሔር ልጆች ይባላሉና ይላል። ለካ እኛ የእግዚአብሔር ልጆች የምንባለው የእግዚአብሔር ልጆች የምንሆነው ከማንኛውም ሰው ጋር እርቅ ስናደርግ ከልባችን ይቅርታ ስንል ነው። ስለዚህ በጾማችን ወቅት ከመለኮት ባህሪ ተካፋይ የምንሆነው ንጹሕ ልቦና ይዘን የመንፈስ ቅዱስ ፍሬዎች አፍርተን በቸርነት በቅንነት በየዋህነት ከማንም ሰው ጋር ቂም በቀል ሳይኖረን ራሳችንን ፍጹም ንጹሕ አድርገን ስንጾም ስንጸልይ ነው።
እሺ፣ እውነት ነው። እህቴ እንደገለጹት ለጾም መያዣ ቅድመ ዝግጅት ሲያደርጉ ለጾም መያዣና ለጾም መፈሰኪያ በጎችንም ይሁን በሬዎችን አርደው ስጋቸውን ከመመገባቸው በተጨማሪ በህብረተሰቡ በህዝቡ ዘንድ እንደ ባህል ወግ ሲያደርጉት የሚታየውና የሚስተዋለው ነገር አዲስ ቤት ሰርተው ለመግባት ሲያስመርቁ አባወራውና መላ ቤተሰቡ በግ አርደው በደሙ ላይ ይዘላሉ። እንዲሁም የበጉን ደም በመቃም በጉበኑ ላይ ይረጩታል። ይህንንም የሚያደርጉት ቤተሰቦቻቸው እንዳይበተኑ፣ መከራ፣ ሞት፣ እልቂት እንዳይደርስባቸው ብለው ነው። ከዚህም በተጨማሪ በጋብቻ በሰርግ ሰዓት ሙሽሮቹ በግ አርደው በደሙ ላይ ይዘላሉ። እነርሱም ይህን የሚያደርጉት ጋብቻ ትዳራቸው ሰላም፣ ፍቅር እንዲሆን ብለው ነው። ነገር ግን በግ አርደው በደሙ ላይ በመዝለል ምን አይነት ሰላም፣ ፍቅር፣ ቅድስና ነው የሚኖራቸው? እዚህ ጋር እንግዲህ በደንብ እናስተውል። ይህ ከፈቃደ እግዚአብሔር የወጣ ክርስቲያናዊ ያልሆነ ተግባር ባዕድ አምልኮት ነው። ፈጽሞውኑ ልንጸየፈው ልናወግዘው ይገባናል። ቤተሰቦቻችንም ይሁን መላው ሕዝብ ሰላም፣ ፍቅር እንዲኖራቸው ከፈለግን መከራ፣ ሞት፣ እልቂት እንዳይደርስባቸው በሰላም በፍቅር በቅድስና እንዲኖሩ ከፈለግን በግ አርደን በደሙ ላይ መዝለል ሳይሆን ያለብን በፈቃደ እግዚአብሔር መኖር፣ ሕግና ትእዛዙንም መጠበቅ፣ መጾም፣ መጸለይ፣ ንስሐ መግባት ነው ያለብን። እንግዲህ አዲስ ቤት ሰርተው ለመግባት ሲያስመርቁም ሆነ በጋብቻ በሰርግ ስርዓት ላይ በግ አርደው በደሙ ላይ የሚዘሉት ይህ ሃይማኖት እምነት ሳይሆን ባህል ያመጣው ክርስቲያናዊ ያልሆነ ተግባር ነው። ብዙ ጊዜ ኃጢአት፣ ክፉ ስራ በህብረተሰቡ፣ በህዝቡ፣ በሰዎች ዘንድ ሲውል ሲያድር ሲቆይ እንደ ጥሩ እንደ ጽድቅ ይመስላል። ለዚህም ነው እግዚአብሔርን የሚያሳዝን የከፋ ኃጢአት ሰርተን ምንም የማይመስለን። ነገር ግን አዲስ ቤት ሰርተው ለመግባት ሲያስመርቁም ሆነ በጋብቻ በሰርግ ስርዓት ላይ በግ አርዶ በደሙ ላይ መዝለልን ማን አስተማረን? ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን መንፈሳዊ ሕግና ትእዛዝ አይደለም? ከቅዱሳን ሐዋርያቶችም ይህን አልተማርንም። እንደውም እኮ በታላቁ መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 13 ከቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔርን ቃል ያስተማሯችሁን መምህሮቻችሁን አስቡ፣ መልካም ጠባያቸውን አይታችሁ በእምነት ምሰሏቸው ይላል። ነገር ግን ይህ ሕዝብ የእነሱን አርያ ሲከተል አይታይም። እንግዲህ አዲስ ቤት ሰርተው ለመግባት ሲያስመርቁም ሆነ በጋብቻ በሰርግ ስርዓት ላይ በግ አርደው በደሙ ላይ የሚዘሉት እንዲሁም በመቃን በጉበኑ ላይ ደሙን የሚረጩት መነሻ ምክንያት ያደረጉት ምንድን ነው? ኦሪት ዘጸአት ምዕራፍ 12 ከቁጥር 21 እስከ 22 ላይ እንደዚህ ስለሚል ነው። ሙሴም የእስራኤልን ሽማግሌዎች ሰብስቦ እንደዚህ አላቸው፣ ከየቤታችሁ የበግ ጠቦትን አምጡና ለፋሲካ እረዱት። ከሂሶጵ ቅጠልም ጭብጥ ወስዳችሁ በዕቃ ውስጥ ካለው ደም ንከሩት። በዕቃ ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩት ስለሚል ነው። ይህ ደግሞ በአዲስ ኪዳን ሊገለጥ ላለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የነገር ጥላ ነው። አሁን በአዲስ ኪዳን ግን አዲስ ቤት ሰርተው ለመግባት ሲያስመርቁና በጋብቻ በሰርግ ስርዓት ላይ በግ አርደው በደሙ ላይ የሚዘሉት ከየት የመጣ ስርዓት ነው? ቃል ስጋ የሆነው የእግዚአብሔር አንድያ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱን ሰውነት በመስቀል ላይ በማቅረብ ሁሉን ሰላም አድርጎ ከራሱ ጋር አስታረቀን እንጂ በግ አርዳችሁ በደሙ ላይ በመዝለል ሰላም፣ ፍቅር፣ ቅድስናን ታገኛላችሁ አላለንም። በብሉይ ኪዳንም ቢሆን በእግዚአብሔር ፊት የበጉ ደም የሚቀርበው ስለ ኃጢአታቸው ማስተሰሪያ እንጂ አዲስ ቤት ሰርተው ሲያስመርቁ በግ አርደው በደሙ ላይ እኮ አይዘሉም። ይህ ስርዓት ለልጅ ልጆቻችሁ ይሁን የተባለበት ዘመን በብሉይ ኪዳን በኦሪት ቃል ስጋ ሆኖ ጌታችን መድኃኒታችን እስኪገለጥ በመስቀል ላይ ተሰቅሎ መርገማችንን እስኪሽርልን ድረስ ነው። አሁን ግን በመስቀል ላይ መርገማችንን ሽሮ በቅዱስ ደሙ አጥቦን ቀድሶን አሁን አዲስ ሰው አዲስ ፍጥረት ሆነናል። እነሆ በክርስቶስ የሆነው ሁሉ አዲስ ፍጥረት ሆኗል እንዳለው ቅዱስ ቃሉ። ስለዚህ ያ ኦሪት ላይ የነበረው ስርዓት፣ የክህነቱ ስርዓት፣ ሲሰውት የነበረው በግ፣ መሰዊያው ጭምር ሁሉም ምን ተብሏል ማለት ነው? ተሽሯል። አሁን ግን በዚህ ዘመን አዲስ ቤት ሰርተው ለመግባት ሲያስመርቁ በግ አርደው በደሙ ላይ የሚዘሉት እንዲሁም በጋብቻ በሰርግ ስርዓት ላይ በግ አርደው በደሙ ላይ የሚዘሉት ከየት የመጣ ስርዓት ነው? ስለዚህ ይህ እግዚአብሔር ያልፈቀደው ባዕድ አምልኮት ነው።
እውነት ነው። በማህበረሰቡ ዘንድ ሲያደርጉ የሚስተዋለው አዲስ ቤት ሰርቶ ሲያስመርቁና እንዲሁም በጋብቻ ስርዓት ላይ በግ አርደው በደሙ ላይ ሲዘሉ ነው። ይህ ደግሞ ክርስቲያናዊ ያልሆነ ምግባር ልናደርገው የማይገባ ባዕድ አምልኮ መሆኑንና እንዲሁም በጾማችን ወቅት ለመጾም ስንዘጋጅ ምን ቅድመ ዝግጅት ማድረግ እንዳለብን በደንብ አድርጋችሁ ገልጻችሁልናል። በጾም መግቢያ ወቅት የፍስክ ምግቦችን በተለይ ስጋን አዘጋጅቶ በጥፊያ መመገብን ነው። ነገር ግን መሆን ያለበት በተነካ በተሰበረ ልብ በእንባ ተጸጽቶ ንስሐ መግባት ከበደል ከኃጢአት መንጻት ነው። እንደውም ዕብራውያን 13:9 ላይ እንደሚለው ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። እኛ የምድራዊ ስጋዊ መልእክተኞች አይደለንም፣ የሰማያዊ የእግዚአብሔርን ሕግ የምንጠብቅ ነን እንጂ።
በተለይ ደግሞ በጾም መያዣ አብዛኞቹ የሃይማኖት አባቶች እንኳን ሳይቀሩ የክብር የማዕረግ ልብሰ ተክህኗቸውን ለብሰው እነሱን በማይመጥናቸው ቦታ በየመሸታ ቤቱ፣ በየሉካንዳ ቤቱና በየግሮሰሪ እየተገኙ እነዚህን የፍስክ ምግቦችን በተለይ ስጋን ይመገባሉ። የተለያዩ የአልኮል መጠጦችን ከመጠን ባለፈ እስኪሰክሩ ድረስ ይጠጣሉ። ይህ ደግሞ በክርስቶስ ክርስቲያን የሆነ ሰው ባህሪ ጠባይ አይደለም። የሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ በመጠጥ ብዛትና በስካር ዓለምንም በማሰብ ልቦናችሁን አታክብዱ ይላል። ነገር ግን ይህን የልዑል እግዚአብሔርን ሕግና ትእዛዝ በመዘንጋትና በመተላለፍ በየአደባባዩ ምዕመኑን የሚያስትና የሚያሰናክል አጋንንታዊ ክፉ ስራን ሲሰሩ ይታያሉ። እንደውም አንዳንድ አባቶች እንደ ሃይማኖት መሪ መምህርነታቸው ለተለያዩ አገልግሎት በተለይ ወንጌልን ለመስበክ ወደ ተለያዩ አረብ ሀገራት ሲሄዱ ማንም አህዛብ ያረደውን ከየትኛውም እንስሳ የተዘጋጀውን ስጋ ይመገባሉ። እንግዲህ አሁን ካለው የሀገራችን የእንስሳት ስጋ አቅርቦት ስንመለከት ገዝተን ለመመገብ በአብዛኞቻችን ጥያቄ የሆነው የትኛው የእንስሳ ስጋ ነው የሚበላ ወይም የማይበላ የሚለው ነው። አንዳንድ መምህር አስተማሪዎች እንዲህ ይላሉ። በብሉይ ኪዳን ልዑል እግዚአብሔር የመረጣቸው ሾኮና ያላቸው የሚያመነሽኩ ከብቶች፣ በጎች፣ ፍየሎች ናቸው የሚበሉት ይላሉ። ሌሎች ሰባኪ መምህራን ደግሞ በአዲስ ኪዳን በጌታችን በኢየሱስ ክርስቶስ ደም ሁሉም ፍጥረት ተባርኳል፣ ተቀድሷል። ስለዚህ ማንኛውም የእንስሳ ስጋ አህያ፣ ፈረስ፣ ውሻ፣ እባብ፣ ዘንዶ የመሳሰሉትን መብላት ይቻላል፣ የሚከለክል የለም እያሉ በዚህ ላይ እንደ ትልቅ የእምነት መገለጫ በማህበራዊ ሚዲያ ቡድን ፈጥረው በአደባባይ ይከራከራሉ። እዚህ ጋር ማስተዋል ያለብን እኛ የሰው ልጆች በእግዚአብሔር አርአያና አምሳል የተፈጠርን ደግሞም ዳግም በክርስቶስ ክርስቲያን የሆን ባለሙሉ ሕሊና ፈጽሞኑ የምንጠየፍ የእግዚአብሔር ልጆች ነን። እኛ በዕለት ተዕለት ኑሯችን የራሳችን አመጋገብ፣ አለባበስ፣ የአነጋገር ለዛ፣ ባህል፣ ወግ፣ ስርዓት፣ ሃይማኖት፣ እምነት ያለን ኢትዮጵያዊ ነን። ስለዚህ እኛ ኢትዮጵያውያን እንድንባረክ እንድንቀደስ ማወቅ ያለብን እግዚአብሔር ከሰጠን መንፈሳዊ ሕግ በተጨማሪ የሕሊናችንን ጥያቄና ፈቃድ ማወቅ ነው። በመጽሐፍ ቅዱስም ስለ መብል እንዲህ ይላል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 31 ጀምሮ፣ እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ይሹ፣ ይህ ሁሉ ይጨመርላችኋል እንዳለው እኛን ሊያስጨንቀን የሚገባን ነገር በየዕለቱ የምንሰራው በደል ኃጢአታችን፣ ከእግዚአብሔር መለየታችን፣ ከሕጉ ከትእዛዙ መውጣታችን ነው። በዋናነት በክርስቶስ ክርስቲያን የሆን ሁላችን የምንሻው የምንፈልገው በፈሪሃ እግዚአብሔር መኖር፣ በየዕለቱ በእምነታችን ጽናት ሰላም፣ ፍቅር፣ ቸርነት የመሳሰሉ መንፈሳዊ ፍሬዎችን ማፍራት የእግዚአብሔርን መንግሥት መውረስ ነው።
ለጾም መያዣም ሆነ ለጾም መፈሰኪያ የተለያዩ የፍስክ ምግቦችን ስናዘጋጅ በሬም ይሁን በግን አሳረድን አስባረክን ብለናል። ይህን ደግሞ ከየልኳንዳ ቤቱና ከየሱፐር ማርኬቱ ገዝተው ሲመገቡ የአራጁ መንፈስ ወደሚመገቡት ሰዎች ይዋረሳቸዋል።
ይቅርታ፣ እሺ እንግዲህ እዚህ ጋር የአራጁ መንፈስ ይዋረሳል ሲሉ ለአድማጭ ተመልካቾቻችን አዲስ አስተምህሮት ስለሆነ በደንብ አድርገው ግለጹልን።
እሺ፣ የአራጁ ሰው መንፈስ ወደሚመገቡት ሰዎች ይዋረሳል ያልንበት ምክንያት እንስሳውን የሚያርደው የሚሰዋው ሰው ከበድ ያለ የመንፈስ ውጊያ ያለበት፣ ከእናት ከአባቱ የባዕድ አምልኮት መንፈስ፣ የዛር መንፈስ፣ የጣዖት አምልኮት መንፈስ የተዋረሰው እንዲሁም የመተት፣ የአዚም፣ የዝሙት፣ የእብደት ሌላም ሌላም መንፈስ ያለበት ሊሆን ይችላል። ይህ ሰው እንስሳውን በሚያርድበት በሚሰዋበት ሰዓት ደም ይፈሳል፣ ነፍስ ታልፋለች፣ እንስሳው ይሞታል። ይህን ደግሞ ከየሱፐር ማርኬቱና ከየሉካንዳ ቤቱ ገዝተው ሲመገቡ የአራጁ መንፈስ ወደሚመገቡት ሰዎች ይዋረሳቸዋል። ይህንንም ያልንበት ምክንያት ብለናል። እንስሳውን የሚያርደው የሚሰዋው ሰው ከበድ ያለ የመንፈስ ውጊያ ያለበት፣ ከእናት ከአባቱ የባዕድ አምልኮት መንፈስ፣ የጣዖት አምልኮት መንፈስ፣ የዛር መንፈስ ያለበት የተዋረሰው ሊሆን ይችላል። ይህ ሰው እንስሳውን በሚያርድበት በሚሰዋበት ሰዓት ደም ይፈሳል፣ ነፍስ ታልፋለች፣ እንስሳው ይሞታል። ይህንን ከየልኳንዳ ቤቱና ከየሱፐር ማርኬቱ ገዝተው ሲመገቡ የአራጁ ሰው መንፈስ ወደሚመገቡት ሰዎች ይዋረሳቸዋል። በተለይ እኛ ኢትዮጵያውያን ለጥሬ ስጋ የተለየ ፍቅር ስላለን አህዛብ ፈረንጆች እንኳን የማያደርጉትን አግባብ ስርዓት በሌለው አበላል ጥሬ ስጋውን በጥርሳቸው ነክሰው በቢላ እየቆረጡ ይበላሉ። ይህ ደግሞ በታላቁ መጽሐፍ ቅዱስ ላይ ጥሬ ስጋ እንዳንበላ የእግዚአብሔር ቅዱስ ቃል አዞናል። ኦሪት ዘሌዋውያን ምዕራፍ 17 ከቁጥር 14 ላይ እንደዚህ ይላል፣ የስጋው ሕይወትና ደሙ አንድ ነውና፣ ስለዚህ ለእስራኤል ልጆች የስጋው ሁሉ ሕይወት ደሙ ነውና የስጋውን ሁሉ ደም አትብሉ፣ የሚበላ እርሱ ከወገኖቹ ተለይቶ ይጥፋ ይላል።
በአዲስ ኪዳንም ቢሆን ቃል ሥጋ ሆኖ የተገለጠው የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቁ መጽሐፍ ቅዱስ ላይ ተጽፎ እንደምናነበው በዮሐንስ ወንጌል ምዕራፍ 6 ላይ እና በማቴዎስ ወንጌል ምዕራፍ 14 ላይ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለ5500 ሕዝብ ባርኮ የሰጣቸው ሁለቱን ዓሣና አምስቱን እንጀራ ነው። እንዲሁም ከትንሣኤ በኋላ በተዘጋው ደጃፍ ለሐዋርያቶች ተገልጦ እኔ ምትሃት አይደለሁም ሥጋ ነኝ፣ የሚበላ አላችሁን ብሎ በጠየቃቸው ጊዜ ከሐዋርያቶች ጋር አንድ ላይ በማዕድ ሲቀርብ ዓሣ ነው አብሯቸው የተመገበው እንጂ እንዲሁም በመጽሐፍ ቅዱስ ላይ ብዙ ቦታ በአራቱ ወንጌላውያን ላይ እንዲሁም በመልእክት ላይ ተጽፎ እንደምናገኘው በግ አርዶ በሬ አርዶ ለሐዋርያቶችም ሆነ ለሕዝቡ ሲሰጥ አላየንም፣ አላስተዋልንም። ብዙ ጊዜ አሳ ባርኮ ሲሰጣቸው እነሆ ቅዱስ ሥጋዬ ቅዱስ ደሜ ነው፣ በእምነት ተቀበሉ ቁረቡ ብሎ ሲሰጣቸው ነው እንጂ በሬ አርዶ በግ አርዶ ሲሰጣቸው አላየንም፣ አላስተዋልንም። ይሄ የታላቁ የመጽሐፍ ቅዱስ አስተምሮት ነው፣ ተገልጾ ተጽፎ የምናነበው ያየነው ነው። እንግዲህ አሁን በማህበረሰቡ በሕዝቡ ዘንድ የሚታየውና የሚስተዋለው ነገር ለጾም መያዣም ይሁን ለጾም መፈሰኪያ የተለያዩ የፍስክ ምግቦችን በርገር፣ ሳንዱች፣ ቀይ ወጥ፣ ቅቅል፣ ማህበራዊ ምግቦችን ከየሆቴል ቤቱ እየገዙ ይመገባሉ። እነዚህ የፍስክ ምግቦች ከየትኛው የእንስሳ ስጋ እንደተዘጋጁ አይታወቅም። ከየትኛው የእንስሳ ስጋ እንደተዘጋጁ ያልታወቀበት ምክንያት ደግሞ ከተዘጋጀ በኋላ ለተመጋቢው ሰው ስለሚቀርብና ተዘጋጅቶ የቀረበውን ገዝተው ስለሚመገቡ ነው። እንግዲህ በሀገራችን እኮ ቅቤና ሙዙን አንድ ላይ ቀላቅለው ቅቤ ነው ብለው ሲሸጡ፣ ቀይ አፈሩንና በርበሬውን አንድ ላይ ቀላቅለው በርበሬ ነው ብለው ሲሸጡ፣ ጀሶና ጤፉን አንድ ላይ ቀላቅለው ጤፍ ነው ብለው ሲሸጡ ተይዘዋል። እንግዲህ ቅቤና ሙዙን አንድ ላይ ቀላቅለው ቅቤ ነው ብለው ከሸጡ፣ ቀይ አፈሩንና በርበሬውን አንድ ላይ ቀላቅለው በርበሬ ነው ብለው ከሸጡ፣ አህያ፣ ጅብ፣ በቅሎ፣ ፈረስ የመሳሰሉትን እንስሳቶችን አርደው የበሬ ስጋ ነው ብለው የማይሸጡበት ምን ምክንያት አላቸው? እንደውም እኮ የአህያ ስጋ መበላት በከተማችን እንዲሁም በሀገራችን እየተለመደ መጥቷል። ይህ ደግሞ አይደለም ለመንፈሳዊነታችን ለስጋችን እንኳን የጤና ችግር ጉዳት ያደርስብናል፣ ያመጣብናል። ብዙ ጊዜ በቤታችንም ቢሆን እርድ ስናዘጋጅ እንዳርድልን እንድሰዋልን የምንጠራው ሰው እንደ ስርዓት መስፈርት የምንቆጥረው አንገቱ ላይ ማህተም መስቀል ማሰሩን፣ አርብሮ መጾሙን፣ በአጠቃላይ ክርስቲያን መባሉን ብቻ ነው። እንግዲህ አንድ ሰው በግንም ይሁን በሬ ማረድ ይችል ይሆናል፣ መባረክ ግን አይችልም። ለዛም ነው በብሉይ ኪዳን በኦሪት ስለ ኃጢአታቸው መስዋዕት ያቀርቡ ዘንድ እንዳርዱ፣ እንዲሰዉ፣ እንዲባርኩ ለነ ሙሴ ለነ አሮን የክህነትን ስልጣን የሰጣቸው። ልዑል እግዚአብሔር ሙሴን እንዲህ ብሎ እንዳዘዘው ወንድምህ አሮንን ካህን አድርገህ ሹምልኝ፣ እርሱም ስለ ራሱና ስለ ሕዝቡ የኃጢአት ማስተሰሪያ መስዋዕትን ያቅርብ ብሎ ያዘዘው። ኦሪት ዘሌዋውያን ምዕራፍ 17 ከቁጥር 11 ላይ እንደዚህ ይላል። የስጋው ሁሉ ሕይወት ደሙ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና፣ ስለዚህ ለኃጢአት ማስተሰሪያ ይሆናችሁ ዘንድ እኔ ስለ እናንተ ሰጠሁት ብሎ የተናገረው። በዚያን ሰዓት ማንኛውም ሰው የኃጢአት ማስተሰሪያ መስዋዕትን ማቅረብ አይችልም። የሚቃጠል መስዋዕትም ይሁን በግም ይሁን በሬም ይሁን ይዞ ወደ ካህኑ ይሄዳል። ካህኑ ስለ ራሱና ስለ ሕዝቡ የኃጢአት ማስተሰሪያ መስዋዕትን ያቀርባል። እግዚአብሔርም በተናገረው ቃል መሰረት የሚያቀርበውን መስዋዕት ይቀበለዋል። በአዲስ ኪዳንም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምሮ እንደተጻፈው እኔ ዓለም ይድንበት ዘንድ እምሰጠው አማናዊ ቅዱስ ሥጋዬን ቅዱስ ደሜን ነው። ቅዱስ ደሜን የጠጣ ቅዱስ ሥጋዬን የበላ የዘላለም ሕይወትን ያገኛል ብሎ ነው የተናገረው።
እንዳውም ብዙዎቻችን የምናውቀው የማንዘነጋው ነገር ያ ዓመተ ፍዳ ዓመተ ኩነኔ የጭንቅ የመከራ የሰቆቃው የጨለማው ዘመን አልፎ ቃል ሥጋ ሆኖ ብርሃን በተገለጠበት በዚህ ዘመን እንደ መልከ ጼዴቅ ሹመት በጽኑ መሐላ በዘላለም ኪዳን ደም የተሾመው ሊቀ ካህናችን የዓለም ቤዛ የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ለዘላለም የተወደደ መስዋዕት አድርጎ ራሱን በመስቀል ላይ ለአባቱ አቀረበ እንጂ የበግና የኮርማ ደም ይዞ የሰው እጅ ወዳልሰራት ወደ ሰማያዊቷ መቅደስ አልገባም። በታላቁ መጽሐፍ ቅዱስ ላይም እንደተገለጸው መባንና መስዋዕትን አልወደድክም፣ ስጋዬን ግን መረጥክልኝ። ለኃጢአት ማስተሰሪያ በሚቀርበው መስዋዕትና በሚቃጠል መስዋዕት ደስ አልተሰኝህም። በዚያን ጊዜ በመጽሐፍ ራስ ስለኔ እንደተጻፈው አባት ሆይ የፈቃድህን አደርግ ዘንድ እነሆ መጥቻለሁ አለ እንጂ እንደ ኦሪት ካህናት እንደ ሌዋውያን የበግና የኮርማን ደም ለአባቱ አላቀረበም። እንደ መልከ ጼዴቅ ሹመት በጽኑ መሐላ የተሾመው የአዲስ ኪዳኑ ሊቀ ካህናችን ክህነቱም እንደነ አሮን ክህነት የምትሻር የምታልፍ ሞት የገደባት መቃብር ያስቀራት አይደለችም። እንግዲህ ሊቀ ካህናችን መከራን ስለተቀበለ ስለ ድካማችንም ይራራልናልና ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ ያቀረበው መስዋዕት ትናንትም ዛሬም እስከ ዘላለም ደሙ ትኩስ ነው። ከኃጢአታችንም ለዘላለም ሲያነጻን ይኖራል። ስለዚህ በአዲስ ኪዳን የዘላለም መብል መጠጣችን በመስቀል ላይ የቀረበው ነውር የሌለበት ንጹሕ መስዋዕት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ቅዱስ ደሙ ነው። ዳግም የማያስርብ አማናዊ ቅዱስ ሥጋውን፣ ዳግም የማያስጠማ አማናዊ ክቡር ደሙን በእምነት መቁረብ መቀበል ሲገባን፣ እኛ ግን ቆይቶ ወደ ዳሪ የሚወድቀውን ጾምን ተመገብን እንላለን። ይህ ደግሞ የእምነታችንን ጎደሎነት በግልጽ ያስረዳል። ለጾም መያዣና ለጾም መፈሰኪያ በግንም ይሁን በሬን አርደው ስጋቸውን ከመመገባቸውን ባለፈ የአራጁ መንፈስ ወደሚመገቡት ሰዎች ይዋረሳቸዋል። የአራጁ መንፈስ ወደሚመገቡት ሰዎች እንዴት ይዋረሳቸዋል ልትሉን ትችላላችሁ። ለምሳሌ ኮቪድን እንኳን ስናነሳ ኮቪድ በቀላሉ ከተያዘው ሰው ወደ ጤነኛው ሰው በትንፋሽና በመነካካት ስለሚተላለፍ በመንግስት ደረጃ እንኳን አዋጅ ወጥቶ ጭንብል፣ የእጅ ጓንት፣ ሳኒታይዘር እስከ መጠቀም ድረስ አድርሶናል። እንደውም በዚያን ወቅት ቤተ አምልኮቶች የተዘጉበት፣ ስርዓተ ቅዳሴ የተስተጓጎለበት፣ ቅዱስ ሥጋና ደሙ በአንድ ማንኪያ መቁረብ የቀረበት፣ መስቀል መሳለም የተከለከለበት ኮቪድ የቅርብ ጊዜ ትውስታችን ትዝታችን ነው። ኮቪድ ከተያዘው ሰው ወደ ጤነኛው ሰው ሲተላለፍ በዓይናችን አላየነውም። ነገር ግን የጤና ባለሙያዎቹ መርምረን አግኝተነዋል፣ ኮቪድ ነው የሚባለው፣ የሚተላለፈውም በትንፋሽና በመነካካት ነው ስላሉንና የተያዘው ሰው የታመመው ሰው የጤና ችግሮችን ምልክቶችን ስላሳየ ሁሉም ሰው አምኖ ተቀብሏል። ኮቪድ ብቻ አይደለም፣ ሳርስ፣ ኢቦላ፣ ጉንፋንም ቢሆን ከተያዘው ሰው ወደ ጤነኛው ሰው የሚተላለፈው በመነካካትና በትንፋሽ ነው። ኮቪድ፣ ኢቦላ፣ ሳርስ፣ ጉንፋን በቀላሉ በትንፋሽና በመነካካት ከታመመው ሰው ወደ ጤነኛው ሰው እንደሚተላለፈው ሁሉ የአራጁ መንፈስ ወደሚመገቡት ሰዎችም ይዋረሳቸዋል።
እዚህ ጋር በተጨማሪ ስለ መንፈስ መዋረስ ልናውቀው የሚገባን በወሊድ ምክንያት በአደጋ ጊዜ ብዙ ሰዎች ደም ሊፈሳቸው ይችላል።
ስለዚህ እነዚህ ደም የፈሰሳቸው ሰዎች በዛ ሰዓት በሕክምና ከሰዎች ደም ይቀበላሉ። እንግዲህ ደም የሚለግሰው ሰው እንደ ሰብአዊነቱ ለእናት ለአባት፣ ለሌሎች ወንድሞች ይሁን በአጠቃላይ ለሕዝቡ ደም መስጠቱ መለገሱ መልካም ቸርነት ያደረገ ይመስላል። ነገር ግን ደም የሚቀበለው ሰው ደም ከሚለግሰው ሰው የደም አይነት blood type ብቻ ሳይሆን የሚቀበለው መንፈሱ ጭምር ይዋረሰዋል። እንዴት ይዋረሰዋል ልትሉን ትችላላችሁ። ለምሳሌ ደም ለመለገስ ሁለት ሰዎች ወደ ቀይ መስቀል ቢሄዱ ደም ከመለገሳቸው በፊት ደማቸው ይመረመራል። አንደኛው ሰው ሲመረመር በደም ውስጥ HIV ቫይረስ ቢኖርበትና በባህሪው ግን ተጸጽቶ ንስሐ የገባ የቀደሰ ያስቀደሰ ቢሆን በቀይ መስቀል መስፈርት ደም መለገስ ይችላል? አይችልም። ለምን? ይሄ ሰው HIV ቫይረስ ስላለበት ደም መለገስ አይችልም። ሌላኛው ሰው ደግሞ ሲመረመር በደሙ ውስጥ HIV ቫይረስ ከሌለበት ከቫይረሱ ነፃ ከሆነ ደም መለገስ ይችላል። ነገር ግን ይሄ ሰው ከበድ ያለ የመንፈስ ውጊያ ያለበት፣ ከእናት ከአባቱ የባዕድ አምልኮ ጣዖት የሚያመልክ፣ የዛር መንፈስ የተዋረሰው፣ የአዚም መንፈስ ሌላም ሌላም ያለበት ሊሆን ይችላል። በዚህ ጊዜ ያ ደም የሚቀበለው ሰው ከዚህ ሰው ሳያውቀው የሚቀበለው የደሙን አይነት ብቻ ሳይሆን መንፈሱ ጭምር ነው። የእሱ መንፈስ ይዋረሰዋል። HIV ቫይረስ ያለበት ሰው ደም መለገስ የማይችለው ቫይረሱ በደም ንክኪ ስለሚተላለፍ ነው። ቫይረሱ ሲተላለፍ ግን እኛ በአይናችን አላየንም። ሐኪም ዶክተሮቹ፣ ሳይንስቶቹ ፈጠርን በሚሉት መሳሪያ መርምረው ቫይረስ አለባችሁ ሲሉን አምነን ተቀብለናል። ልክ እንደዚሁ እኛም የምንላችሁ ከሳይንስ ውጭ ሳይንሱ መርምሮ ያልደረሰበት በሰው ውስጥ ያለ የመንፈስ ውጊያ ተጽዕኖ የዛር መንፈስ፣ ክፉ የጭካኔ መንፈስ ካለበት ሰው ደም ስትቀበሉ መንፈሱ ይዋረሳል። ስለዚህ ሰዎች ለጊዜው ከሸማኔ መወርወሪያ ለፈጠነች ለአጭር ጊዜ ለምንኖራት ዋስትና ለሌላት እድሜ ዘመናችን ከስጋ ሞት ለመትረፍ ለመዳን ሲሉ የሰውን ደም ተቀብለው በነፍስ በመንፈሳቸው ምን አይነት እረፍት ነው የሚያገኙት? በውኑ ከዛ ሰው በደም በኩል የተቀበሉት መንፈስ ሰላም ይሰጣቸዋልን? አይሰጣቸውም። እናም ዛሬ ይሁን ነገ መሞታቸው ላይቀር ለአጭር ለሳምንት እድሜ ብለው ዘላለማዊ ሕይወታቸውን ከሚያጡ በዛች ሰዓት የማንንም ደም ሳይቀበሉ ቢያልፉ ይሻላቸዋል። ልዑል እግዚአብሔርም ያለን የዮሐንስ ወንጌል ምዕራፍ 6 ላይ ስለ ዓለም ሕይወት እንጀራ የምሰጠው ስጋዬ ነው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለን እንጂ ለስጋችሁ ድነት በማሰብ የሰውን ደም ተቀበሉ አላለንም።
እዚህ ላይ ደግሞ በደንብ ማስተዋል ያለባችሁ ብዙ ሰዎች ደም ፈሷቸው የደም ማነስ በገጠማቸው ጊዜ ሐኪም ቤት ሂደው የሰውን ደም ሲቀበሉ ከደም ለጋሹ የሚቀበሉት የደሙን አይነት ብቻ ሳይሆን መንፈሱ ጭምር ይዋረሳቸዋል። ይህን ስንል ደም ለጋሹ ከበድ ያለ መንፈስ ውጊያ ያለበት፣ ባዕድ አምልኮት የሚያመልክ፣ አህዛብ፣ የዛር መንፈስ፣ የጭካኔ፣ አእምሮን የማጣት፣ የእብደት፣ ሌላም ሌላም መንፈስ ያለበት ሊሆን ይችላል። ከእንደዚህ አይነት ሰው ደም ሲቀበሉ ከደማቸው ጋር ቀጥታ ስለሚዋሃድ የደም ለጋሹ መንፈስ ይዋረሳቸዋል። ስለዚህ አንድ በክርስቶስ ክርስቲያን የሆነ ሰው በሕክምና የማንንም ሰው ደም መውሰድ መቀበልን መልካም ነው ብሎ አምኖ እንዴት ተቀበለ? እስኪ አሁን አንድ ሰው በአደጋ ምክንያት ደም ፈሶት የደም ማነስ ስለገጠመው ደም ለመውሰድ ሐኪም ቤት ቢሄድ ለዚህ ደም ላነሰው ሰው ሐኪሙ እንደ ግልኮስ በመርፌ የሚሰጠውን የደም አይነት በብርጭቆ አድርጎ በማንኪያ ቅመስ ትድናለህ ቢለው ይቀምሰዋል? በጭራሽ አይቀምሰውም። አይደለም ሊቀምሰው በእጁ እንኳን አይነካውም፣ ይጠየፈዋል። እንደ አንድ ሙሉ ሰው ሕሊና አእምሮ እያለው ይሄንን ነገር ፈጽሞ ነው አያደርገውም። ይህን ስንላችሁ እኛ በሕክምናው ዓለም ብዙ ተቃውሞ የለንም። ግልኮስ አይውሰድ እያልናችሁ ሳይሆን የሰውን ደም ነው አትውሰዱ፣ አትቀበሉ ያልናችሁ። ለምን? ይህንኑ የሰው ደም በብርጭቆ አድርጎ በማንኪያ እንኳን ቅመስ ቢባል የማይቀምሰውን የሚጠየፈውን የደም አይነት እንደ ግልኮስ በመርፌ ቢሰጠው ያለምንም ጥያቄ ተስማምቶት ይወስደዋል። ነገር ግን የትኛው ነው ከደሙ ጋር በቀላሉ ቀጥታ የሚዋሃደው? እንደ ግልኮስ በመርፌ ቢወስድ አይደለም ወይ? ነው እንጂ። ወንድሞች ሆይ እውነታው ይሄ ነው። ከደማችሁ ጋር በቀላሉ ቀጥታ የሚዋሃደው በሕክምና በመርፌ የምትወስዱት የሰው ደም ነው። አያችሁ፣ ኃጢአት ክፉ ስራ በህብረተሰቡ በሰዎች ዘንድ ተጠብቆ ሲውል ሲያድር ሲቆይ እንደ መልካም ስራ እንደ ጽድቅ ይመስላል። ይህ ክርስቲያናዊ ያልሆነ ልዑል እግዚአብሔር ያልፈቀደው አይደለም ልናደርገው ልናስበው ለአፋችን ጭምር ለመናገር የሚከብድ አጸያፊ ነውር የሆነ ከባድ ኃጢአት ነው። ዘላለማዊ የሆነ የልዑል እግዚአብሔር ቃል እንዲህ ይላል፣ ቅዱስ ስጋዬን የበላ ቅዱስ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል። ይህ ማለት ቃል ስጋ የሆነውን የጌታችን መድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋና ደሙን ስንበላ ስንጠጣ መንፈስ ቅዱስ በእኛ ላይ ያድራል። ይህን ደግሞ የምንቀበለው በእምነታችን ነው። እግዚአብሔርም ቅዱስ ስጋዬን ብሉ ቅዱስ ደሜን ጠጡ ነው ያለን እንጂ በሕክምና ለጊዜያዊ የስጋ ድነት ለማግኘት ስትሉ በቀይ መስቀል በኩል ደም ውሰዱ ተቀበሉ አላለንም። ለምን? የሰውን ደም ስንቀበል የደም ለጋሹን ስጋ እንደመብላት አይደለም ወይ? ነው እንጂ። ስለዚህ እግዚአብሔር ያልፈቀዳቸውን የእንስሳቶችን ስጋ የጋማ ከብቶች፣ አህያ፣ ፈረስ፣ ውሻ፣ እባብ፣ ዘንዶ የመሳሰሉትን ከመመገብም በላይ የባሰ አጸያፊና ነውር የሆነ ሕሊናችንም የማይፈቅደው የሰውን ደም መውሰድ መቀበል ነው። እንዲሁም በተጨማሪ አንድ ልጅ ከእናት ከአባቱ መልኩ እንደሚመሳሰል ዲኤንኤ ሲመረመር አንድ እንደሚሆነው ሁሉ የእናት የአባቱ መንፈስ ይዋረሰዋል። በመጽሐፍ ቅዱስም እንደተጻፈ ለጻድቅ እስከ 1000 ትውልድ የምሕረት ለኃጥእ እስከ 7 ትውልድ የመርገም መንፈስ ይዋረሳል። አምላካችሁ እግዚአብሔር ቸርና መሐሪ ይቅር ባይ ቁጣው የዘገየ ምሕረቱ የበዛ ነው ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ።
እሺ እንግዲህ ክፉ አጋንንታዊ መንፈስ ከምን እንዴት እንደሚዋረሰን በደንብ አድርጋችሁ ገልጻችሁልናል። በዚህ ምክንያት የሀገራችን ማንነቷ ተለውጦ የጦርነት ቀጠና ሆና ኑሯችን ሐዘንን ጉርጉሮ የበዛበት በየቀኑ የምንሰማው የምናየው ለአእምሯችን የሚከብድ ሰው ወደ እብደት አልፎም ወደ ጭካኔ መንፈስ የተለወጠበት ወንድም ወንድሙን ዘቅዝቆ ከነነፍሱ የሚያቃጥልበት ሰውን እንደ እንስሳ አጋድሞ የሚያርድበት ምስኪን ምንም የማያውቁ እናት አባት ሕፃናት በግፍ የሚገደሉባት እንዲሁም ሕፃናት የሚደፈሩባት ነፍሰ ጡር ሆዳቸው ተቀዶ በግፍ የሚገደሉባት ግፍ የሞላባት ሀገር ሆናለች። ይህን ደግሞ በእኛ እድሜ በአይናችን አየን። ይህ እንዴት ይሆናል ስንል በጾም መግቢያና በጾም መፈሰጊያ እንዲሁም በማንኛውም ቀን የእንስሳቶችን ስጋ ለእርድ አዘጋጅተው ሲመገቡ የአራጁን መንፈስና አልፎም በደም ልገሳ በኩል የሚቀበሉት የመንፈስ መዋረስ ነው።
እንደውም እኮ እዚህ ጋር እርሶ እንዳሉት አገራችን ኢትዮጵያ አሁን ያለችበት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንዲሁም መንፈሳዊ ጉዳይ ሲታይ በጣም የሚያሳዝን በባቢሎን፣ በኖህ፣ በሰዶም እንደነበረው እግዚአብሔርን እንዳስቆጡትና እግዚአብሔርም እንዳጠፋቸው ዘመን ሁሉ ዛሬም ያለንበት ትውልዱ አጋንንታዊ እርኩስ መንፈስ ወርዶበት ወደ እብደት፣ ጭካኔ፣ አረመኔነት መንፈስ ተለውጦ በአደባባይ ሰውን እንደ እንስሳ በስማም ብለው የሚያርዱባት፣ ወንድም ወንድሙን በጭካኔ በእሳት ዘቅዝቆ የሚያቃጥልባት፣ ምስኪን ድሃ አደጉ አርሶ አደሩን ድንገት በድሮን መሳሪያ የሚጨፈጨፍባት፣ በስደት በጦርነት የመከራን ጽዋ የተቀበሉባት፣ ሕፃናት የተደፈሩባት፣ ባል ሚስቱን ቤንዚን አርከፍክፎ የሚያቃጥልባት፣ ልጅ እናት አባቱን በቢላ በገጀራ የሚያርድባት፣ የነበራቸውን ስብዕና ጥለው እርስ በርሳቸው የማይስማሙ የሚዘላለፉ፣ የሚነቃቀፉ፣ በቋንቋ በብሔር በሃይማኖት ተከፋፍለው የሚኖሩባት ሀገር፣ አባቶች፣ ሰባኪ መምህራን፣ ሊቃውንቶች፣ ቄስ ካህናት፣ ፓስተሩ ጭምር በዚህ መንፈስ ተለክፈው ስር የሚምሱ ቅጠል የሚበጥሱ ሟርተኞች በሃይማኖት ሽፋን ተከልለው የንግግር የሰበካ መንፈስ ወርዶባቸው እርስ በርሳቸው የሚካሰሱ በሃይማኖት አጥር በመቃብር ሳይቀር ተከፋፍለው ተለያይተው የሚኖሩባት፣ አንዲት እንኳን የምትታይ ቅንጣት የጽድቅ ፍሬ የሌላቸው፣ የምትወዱኝ እስከሆነ ትእዛዜን ጠብቁ ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ተላልፈው እርስ በራሳቸው የሚነቃቀፉባት የሚሰዳደቡባት፣ አመንዝራ ትውልድ የበዛባት፣ ወጣቱ ትውልድ ያለ ባህሪው ወንድ ከወንድ ሴት ከሴት የተጋቡባት፣ የራሳቸውን ማንነት፣ ባህል፣ ወግ፣ ሃይማኖት፣ እምነት ያጡ ፈሪሃ እግዚአብሔር የሌላቸው ትውልድ የተፈጠሩባት ሀገር ሆናለች። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እንግዲህ ይህ ሁሉ የሆነው ከምን የተነሳ ነው ስንል ህብረተሰቡ፣ ህዝቡ ሳያውቅ በዕለት ተዕለት ኑሮ እንዲሁም ለጾም መያዣም ሆነ ለጾም መፈሰኪያ በቤቱ እርድ አዘጋጅቶም ይሁን ከየሉካንዳ ቤቱና ከየሱፐር ማርኬቱ ስጋ ገዝቶ ሲመገብ የአራጁ መንፈስ ስለሚዋረሰውና በቀይ መስቀል በደም ልገሳ በኩል ደም ከሚለግሰው ሰው ደም ወደሚቀበለው ሰው መንፈስ ስለሚዋረሰው ነው።
እንግዲህ ወደ ቀጣይ መልእክታችን ስንገባ አንድ ሰው ጾም ጾም የምንለው ምን ማድረግ ሲችል ነው?
በጾም ወቅት ማድረግ ያለብን ነገር ከሚበላ ከሚጠጣው ታቅበን ተቆጥበን ሰውነታችንን ማክሳት ማጠውለግ ብቻ ሳይሆን ማድረግ ያለብን በፈቃደ እግዚአብሔር መኖር፣ ሕግና ትእዛዙን መጠበቅ። በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ እንደተገለጸው የሚረግሙንን መመረቅ፣ ለሚያሳድዱን መጸለይ፣ የሚጠሉንን መውደድ ነው ያለብን። እንዲያውም አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 ላይ እንደዚህ ይላል፣ የሕግ ሁሉ ፍጻሜ ግን በንጹህ ልብና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። እውነት ነው። እኛ ክርስቲያኖች ስንጾም ስንጸልይ የእግዚአብሔር ክብር በእኛ ላይ መታየት፣ መገለጥ፣ መነበብ አለበት። እርስ በራሳችን ከመዋደድ በቀር በሌላ በማንም ዕዳ ሊኖርብን አይገባም። እህት ወንድሞቹን የሚወድ እርሱ ሕግን ፈጽሟልና። ሐዋርያው ቅዱስ ጳውሎስም እንዲህ በማለት ተናግሯል። እኔ እናንተን እጅግ አብልጬ ስወድ ራሴን ወደድኩ። እንግዲህ እኛ እርስ በራሳችን ስንዋደድ እግዚአብሔር በእኛ ላይ አድሮብን ለዘላለም ይኖራል። እንዲያውም በማቴዎስ ወንጌል ምዕራፍ 22 ከቁጥር 37 እስከ 48 ላይ እንደተገለጸው ያ ፈሪሳዊ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመፈተን ፈልጎ መምህር ሆይ ከትእዛዝ ሁሉ የምትበልጠዋ ትእዛዝ የትኛይቷ ትእዛዝ ናት ብሎ በጠየቀው ጊዜ ልብና ኩላሊትን የሚመረምር ሁሉን የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት መልሶለታል። ከትእዛዝ ሁሉ የምትበልጠዋ ትእዛዝ ፈጣሪ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደደው የምትለዋ ናት። የምትመስለዋም ኋለኛይቱ ትእዛዝ ባልንጀራህን እንደ ራስህ አድርገህ ውደድ የምትለዋ ናት በማለት መልሶለታል። እንግዲህ ባልንጀራዬ ማን ነው ብሎ እንደጠየቀው የኛ የሁላችንም ባልንጀራ ሲወደን የምንወደው፣ ሲሰጠን የምንሰጠው፣ ሲያደርግልን የምናደርግለት ሳይሆን ሳይሰጠንም ሳያደርግልንም የምናደርግለት የምንሰጠው እንዲሁ ያለ ምክንያት የምንወደው ነው። እንግዲህ ከእግዚአብሔር የተወለደ ሁሉ የእግዚአብሔርን መንግሥት ያስባል፣ ጽድቁንም ይሻል። እህት ወንድሞችን የሰው ልጆች ሁሉ በእውነት ከልቡ ይወዳል፣ ያፈቅራል፣ ቸርነትንም ያደርጋል። ከስጋ የተወለደ ሁሉ የስጋን ነገር ያስባል፣ ስለሚያልፈው፣ ስለሚጠፋው፣ ስለሚቀረው ያስባል፣ በከንቱም ነገር ይጨነቃል። ሮሜ ምዕራፍ 14 ከቁጥር 17 ላይ እንደዚህ ይላል፣ የእግዚአብሔር መንግሥት ግን ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ እንጂ በሚበላና በሚጠጣ አይደለም ይላል። እንግዲህ አንድ ሰው ስላልበላና ስላልጠጣ ወደ እግዚአብሔር መንግሥት ይገባል ማለት አይደለም። እውነት ነው። አንድ ሰው ከሚበላ ከሚጠጣው ታቅቦ ተቆጥቦ ወንድሙን ግን ቢጠላው ይህ ሰው በእውነት ጾም ጾሟልን? እዚህ ጋር በደንብ እናስተውል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 9 ላይ እንደዚህ ይላል፣ በብርሃን አለሁ የሚል ወንድሙን ግን የሚጠላ እሱ እስካሁን በጨለማ አለ ይላል።
በጨለማ ያለ ደግሞ የሚመራው የለም፣ መንገዱንም አያውቅም። የሰው እጅ ስራ የጣዖትን አምልኮት የአጋንንትን ስውር አሰራር ሊያጋልጥ ሊያፈርስ ቃል ስጋ ሆኖ የተገለጠው የልዑል እግዚአብሔር አንድያ ልጅ ኢየሱስ ክርስቶስ የለውም። የእግዚአብሔር ልጅ የሌለው ደግሞ ሕይወት የለውም። ሕይወት የሌለው እንዴት ሊጾም ሊጸልይ ይችላል? ይህ ሰው ሕይወት የለውም ስንል ነፍሱ ከስጋው ተለይታለች ማለት አይደለም። አንድ ሰው በሕይወት ሳለ በኃጢአት ግን ከሞተ፣ ኃጢአትን ከሰራ ይህ ሰው በሕይወት እያለ ሞቷል። ኃጢአትን የሰራች ነፍስ እሷ ሙት ናት ተብሎ እንደተጻፈው ወይም ቅምጥሊቷ በሕይወት ሳለች ሙት ናት እንደተባለው የያዕቆብ መልእክት ምዕራፍ 4 ከቁጥር 11 ላይ እንደዚህ ይላል፣ ወንድሙን ያማ የእግዚአብሔርን ሕግ አማ፣ የእግዚአብሔርን ሕግ ያማ ደግሞ ወደ እግዚአብሔር መንግሥት ሊገባ አይችልም። የሰውን ልጅ የሰደበ ንስሐ ቢገባ ፍትሐት አለው። መንፈስ ቅዱስን የሰደበ ግን በሰማይም በምድርም ፍትሐት የለውም፣ ለኃጢአቱም ስርየት አይደረግለትም። እንግዲህ አንድ ሰው ጾም ጾምኩኝ ለእግዚአብሔር መባ ቀረብኩ ማለት የሚችለው መጀመሪያ ከኃጢአቱ ስርየትን ሲያገኝ ነው። በኃጢአቱ ታስሮ እንዴት ነው ለእግዚአብሔር መጾም፣ መጸለይ፣ ማምለክ የሚችለው? እንግዲህ አንድ ሰው እህት ወንድሙን ጠልቶ ስር እየማሰ ቅጠል እየበጠሰ እስከ ማሳበድ ደረጃ ደርሶ ከሚበላ ከሚጠጣው ግን ታቅቦ ተቆጥቦ ጾምኩ ጸለይኩ ቢል የዚህ ሰው ጸሎት ጾሙ በእግዚአብሔር ዘንድ ተሰሚነት አለውን? እግዚአብሔር ይቀበለዋልን? አይቀበለው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሎ ተናግሯል። አጠገባችሁ ያለውን ወንድማችሁን ሳትወዱ ጌታ ሆይ ጌታ ሆይ ብትሉኝ አላውቃችሁም። እንግዲህ ወንድሙን የማይወድ የሚጠላ ሁሉ እግዚአብሔር እንደማያውቀው በዚህ እናውቃለን። የያዕቆብ መልእክት ምዕራፍ 1 ከቁጥር 26 ላይ እንደዚህ ይላል፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን እያመለከ ያለ የሚመስለው ሰው ቢኖር የሱ አምልኮቱ ጾም ጸሎቱ ከንቱ ነው ይላል። አንደበቱን ሳይገታ ልክ እንደመጣለት በክፉ ንግግር እየተናገረ እህት ወንድሞቹን የሚያስቀይም የሚያሳዝን፣ በልቡ ደግሞ ክፉ እያሰበ ቂም በቀልን በልቡ ቋጥሮ በቀልን እያሰበ ይህ ሰው ባይበላ ባይጠጣ ነጠላ ለብሶ አስቀደስኩ ቢል ጾምኩ ቢል ቀደስኩ ቢል የዚህ ሰው ጾም ጸሎቱ ቅዳሴው ሁሉ ከንቱ ነው። ወደ እግዚአብሔርም ከቶ አያርግም። እግዚአብሔርም ጾም ጸሎቱን አይቀበለውም። እንግዲህ እኛ በክርስቶስ ክርስቲያን ይሆን የኢየሱስ ክርስቶስ ብርሃን የበራልን ጾም የምንጾመው የኃጢአት ስርየት ለማግኘት ከሚመጣው መከራና ቁጣ ለመትረፍ የዘላለም ሕይወትን ለማግኘት የእግዚአብሔርን መንግስት ለመውረስ ነው።
እውነት ነው እህቴ እንዳሉት የፈለገ ብንጾም ብንጸልይ ስጋ፣ እንቁላል፣ ቅቤ፣ ወተት ባንበላ ባንጠጣ፣ ነጭ ብንለብስ፣ ቆብ ብንደፋ፣ ብናስቀድስ ብንቀድስ፣ ቅኔ ብንዘርፍ፣ በማሌት ባቋቋም ከአንደበታችን ዜማ ብናዜም፣ በሰዎችና በመላእክት ልሳን ብንናገር፣ ትንቢትም ቢኖረን፣ ምስጢርንም ሁሉና ዕውቀትን ሁሉ ብናውቅ፣ ተራሮችንም እስከ ማፍለስ ድረስ እምነት ሁሉ ቢኖረን፣ ፍቅር ግን ከሌለን ከንቱ ነን። ድሆችን ልንመግብ ያለንን ሁሉ ብናካፍል፣ ስጋችንን ለእሳት መቃጠል አሳልፈን ብንሰጥ፣ ፍቅር ግን ከሌለን እንደሚጮህ ነሐስ ወይም እንደሚንሸዋሸዋ ጽናጽል ሆነናል። አንደኛ ቆሮንጦስ ምዕራፍ 13 ከቁጥር 4 ጀምሮ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። አንደኛ ቆሮንጦስ ምዕራፍ 13 ከቁጥር 4 ጀምሮ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። ብዙ ጊዜ አንድ ሰው ጾም ጾመ የምንለው ለተወሰነ ጊዜ በተለይ ከምግብ ተቆጥቦ እስከ 9 ሰዓት ወይም እስከ 11 ሰዓት ከቆየ እንዲሁም የፍስክ ምግቦችን ካልበላ ካልጠጣ ይህ ሰው ጾም ጾሟል እንላለን። ነገር ግን ይህ ብቻ አይደለም። ክርስትናውን በምግባር በፍሬ በኑሮ መግለጽ ሲችል ነው። ለዚህ ነው የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ከወደዳችሁኝስ ትእዛዜን ጠብቁ ያለው። ትእዛዙን መጠበቅ ጾም መጾም ነው። ትእዛዙም ይህ ነው፣ ባልንጀራውን የማይወድ በጨለማ ይኖራል፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነውም ሁሉ የዘላለም ሕይወት በእርሱ እንደማይኖር ታውቃላችሁ ይላል። ነፍሰ ገዳይ ነው ማለት በክፋት በጥላቻ ተነስቶ ወንድሙን በጥይት በዱላ በሌላ በመሳሰሉት ላይገድል ይችላል። ነገር ግን በእግዚአብሔር ቃል ማጽናናት ተስፋውን መቀጠል ስንችል ብናሳዝነው፣ ተስፋ ብናሳጣው፣ ወደ ጨለማ ወደማይሆን ሱስ አልኮል መጠጦች ብንወስደው፣ ለሀገር ለሕዝብ አስተማሪ መሆን ሲገባን ወደማይሆን ቦታ ብንመራው ይህ ነፍሰ ገዳይነት ነው። እንግዲህ ነፍስ ገድሎ መጾም መጸለይ አይቻለውም፣ ጾምም አይቆጠርለትም። ስለዚህ ጾማችን ተቀባይነት እንዲኖረው ጸሎታችን እንዲሰማ ማድረግ ያለብን የተራቡትን ማብላት፣ የታረዙትን ማልበስ፣ የተቸገሩትን መርዳት፣ እንዲሁ ከእግዚአብሔር ከፍቅሩ ከሕይወቱ የራቁትን በእግዚአብሔር ቃል ወደ ፍቅሩ፣ ወደ ንስሐ፣ ወደ ሕይወቱ፣ ወደ እውነተኛ መንገድ መምራት አልፎም ከራሳችን አብልጠን ለሌላው መሆን ስንችል ነው። እንግዲህ ለሰው ትልቁ ነገር ምንድን ነው ስንል ከራሱ ይልቅ አብልጦ ለሌላው መሆን ሲችል ነው። ከራሳችን ይልቅ አብልጠን ለሌላው ስንሆን የመንፈስ ቅዱስ ፍሬዎችን ስናፈራ እውነትም እኛ ጾም ጾመናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል፣ ዓለም ያልፋል ምኞቱም ያልፋል፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። እውነት ነው። ሰው ዓለምን ቢያተርፍ ለነፍሱ ቤዛነት ከሌለው ምን ይረባዋል? በጾም ወቅት ለነፍሳችን ጸጋና በረከት የምናገኘው የእግዚአብሔርን ሕግና ትእዛዝ መጠበቅ ስንችል ነው። በዛ ሰዓት እውነትም እኛ ጾም ጾመናል፣ ጾማችንም ትክክል ነው፣ በእግዚአብሔር ዘንድም ተቀባይነት አለው።
እንደውም እኮ አንደኛ ቆሮንጦስ ምዕራፍ 8 ቁጥር 13 ላይ መብል ወንድሜን የሚያሰናክል ከሆነ ወንድሜን እንዳላሰናክል ለዘላለም ከቶውኑ ስጋ አልበላም ይላል። አንድ ሰው ወንድሙን እያሰናከለ ጾም እጾማለሁ ቢል እሱ ሐሰተኛ ነው ይላል። ስለዚህ ጾም ከወንድሞቻችን ጋር በፍቅር የምንኖርባት የክርስትናችን መገለጫ ናት። እሺ፣ ወደ ማጠቃለያ መልእክታችን ስንገባ ጾም መቼ መቼ ወቅት ነው የሚጾመው?
እሺ፣ ጾም መቼ መቼ ወቅት ነው የሚጾመው ላሉት በአብዛኞቻችን አእምሮ ላይ ጾም ሲታሰብ ቀድሞ የሚመጣብን ከምግብ በተጨማሪ ቀን ነው። በዚህ ምክንያት በዚህ ቀን ይህ ምግብ አይበላም፣ በዚህ ቀን ይህ ምግብ ይበላል ብለን ወስነን ዓርብ ሮብ የድነት ጾም፣ ነሐሴ 16 የእመቤታችን ጾም፣ 55 ቀን አብይ ጾም፣ ገና ጾም፣ የሐዋርያት ጾም ብለን በእነዚህ በዓላት በጊዜ በሰዓት በቀን በወራት ወስነን እንጾማለን፣ እንጸልያለን። ነገር ግን ጾም ማለት የእግዚአብሔርን ትእዛዝ በመንፈስ ቅዱስ ኃይል መፈጸም ማለት ነው። የትእዛዝ ሁሉ ፍጻሜ ደግሞ ፍቅር ናት። በመጽሐፍም እንደሚለው ሮሜ 13:8 በማንም ዕዳ እንዳይኖርባችሁ እርስ በርሳችሁ ተዋደዱ፣ ወንድሙን የሚወድ የእግዚአብሔርን ትእዛዝ ፈጽሟል ይላል። ይህ ማለት ወንድሙን በመውደድ የእግዚአብሔርን ትእዛዝ ሲፈጽም ይህ ሰው እውነትም ጾም ጾሟል። ስለዚህ እርስ በርሳችን ለመዋደድ፣ ቸርነት ለማድረግ፣ ይቅር ለመበባል፣ እርቅ ለማድረግ በውኑ በጊዜ በቦታ በሰዓት ይወሰናል? አይወሰንም። እንግዲህ አስተውሉ። ገና፣ አብይ ጾም እንዲሁም ደግሞ ፍልሰታ ጾም ከተፈታ ከተፈሰገ በኋላ የት ነው የሚውሉት? የት ነው የሚገኙት? በብዙዎች ዘንድ እንደሚስተዋለው ያን ቀን የሚውሉት በክርስቶስ ክርስቲያን የሆኑት ሁሉ መገኘት በሌለባቸው በተለያዩ ቦታዎች በየመሸታ ቤቶች፣ በየጫት ቤቱ፣ በየመጠጥ ቤቱ በመገኘት የአልኮል መጠጦችን በመጠጣት፣ በመጨፈር፣ በመዳራት ይህን ቀን ያሳልፋሉ። ለምን ሲባል ጾምን የተረዱት ለተወሰነላቸው ጊዜ ሰዓት ብቻ ከምግብ ከመጠጥ መታቀብ መቆጠብ እንጂ በመንፈስ ቅዱስ ኃይል ተሞልተው መጾም መጸለይ ከኃጢአት ከበደል መራቅን አይደለም። ለዚህ ነው ልዑል እግዚአብሔርን በቅዱስ ቃሉ እንደተናገረው ለሁለት ጌቶች መገዛት አትችሉም፣ አንዱን ምረጡ ያለው። አንዴ ሰማያዊ መንፈሳዊ፣ አንዴ ደግሞ ምድራዊ ስጋዊ። እስኪ ራሳችሁን ጠይቁ፣ ለየትኛው መንፈስ ነው የተገዛችሁት? ለእግዚአብሔር ቅዱስ መንፈስ ነው ወይስ ለምድራዊ ለአጋንንት መንፈስ? እውነተኛ በሆነው ለእግዚአብሔር መንፈስ ጾም ለመጾም ከእግዚአብሔር ጋርም ለመገናኘት በጊዜ በሰዓት በቀን በወራት ልንወስነው አንችልም። ስለዚህ ጾም ጸሎታችንን ሁልጊዜ ነው ማድረግ ያለብን። ለምን? አምላካችን ልዑል እግዚአብሔር በመለኮትነቱ ሙሉ ስለሆነ በጊዜ በሰዓት በቀን በቦታ የሚወሰን አይደለም። እንግዲህ እዚህ ጋር የምላችሁ የቅዱሳን የጻድቃን የነቢያት የሐዋርያት የሰማዕታት የአጽዋማት ቀን ብናነሳ፣ አዎ በዛን ጊዜ እንደነርሱ እንደ ቅዱሳን ብንጾም እንዲሁም የተጋድሏቸውን የቅድስናቸውን ቀን ብናከብር መልካም ነው። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት ስለ ልዑል እግዚአብሔር ቅዱስ ቃል ታምነው የእግዚአብሔርን መንግሥት የሰበኩ ለአሕዛብ መዘባበቻ በመሆንና በመገረፍ በድንጋይ ተወግረው የሞቱ በመጋዝ ተሰንጥቀው በሰይፍ ተቀልተው ያለፉ እንደ ጧፍ አብርተው እንደ ሻማ ቀልጠው ለሕዝብ ሁሉ ክርስትናን ያቆሙ ቀደምት መሪዎቻችን ቅዱሳን እናት አባቶቻችን ስለሆኑ ልናከብራቸው ልንዘክራቸው ይገባል። የቅዱሳንን ቀን የምናከብረው እነሱ የሰሩትን መልካም ስራ በመስራት ገድላቸውን ማንበብ ብቻ ሳይሆን በመጋደል ነው። ነገር ግን እኛ በእነርሱ በቅዱሳን በተክልዬ ባዌ ባርሴማስን ብለን ምንድን ነው የምናደርግ? በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 10 ላይ እንደተገለጠው በጻድቁ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል። ይህን የመጽሐፍ ቅዱስ ቃል በስጋዊ አረዳድ ተረድተውና ፈተው እስካሁን ድረስ በቅዱሳንና በጻድቃን ስም ከጠላ ጀምሮ የተለያዩ የአልኮል መጠጦችን እንዲሁም ምግቦችን አዘጋጅተው ይመገባሉ፣ ይጠጣሉ። ብዙ እግዚአብሔር የማይፈቅደውን ክርስቲያናዊ ያልሆነ ባህሪ ጠባይ ያሳያሉ። አላስፈላጊ የማይገባ ኃጢአቶችን ይሰራሉ። ይህንን በቅዱሳን ስም ሽፋን ተከልሎ የአልኮል መጠጦችን መጠጣት፣ መስከር፣ መጨፈር፣ መዳራት፣ ማፌዝ፣ መቀለድን ፈጽሞውኑ እንዳታደርጉት በኃጢአትም እንዳትሞቱ እንነግራችኋለን። እኛ የልዑል እግዚአብሔር መልእክተኞች የክርስትና ሕይወትን ልናጸና እንጂ ልናፈርስ አልመጣንም። ስለዚህ ጾም ለመጾም ለመጸለይ በጊዜ በሰዓት በቀን በቦታ አይወሰንም። ለምሳሌ የሐዋርያቶችን ጾም እንኳን ብናይ ሐዋርያቶች ሁሉን ጥለው ተከትለው ፈቃዳቸውን ሁሉ ለእግዚአብሔር ሰጥተው ምንም ለዓለም ፈቃድ ሳይገዙ ለእግዚአብሔር ቃል ትእዛዝ ተገዝተው ነው የጾሙት። እኛም በክርስቶስ ክርስቲያን የሆን መጾም ያለብን ቅዱሳን ሐዋርያት የሰሩትን መልካም ስራ በመስራት እነሱ የተጋደሉትን ተጋድሎ በመጋደል ለእግዚአብሔር ሕግና ትእዛዝ ተገዝተን በመኖር ነው። እውነት ነው፣ ቅዱሳንን የተቀበለ እኔን ተቀበለ ስለሚል ጾማችን ልክ እንደ ቅዱሳን ሐዋርያት በጊዜ በቦታ በሰዓት የሚወሰን አይደለም። እኛ የሰው ልጆች እንደ ፍጥረት በዚች ዓለም ብንፈጠር በስጋ ብንገለጥ ስጋችን በጊዜ ይወሰናል እንጂ ነፍስና መንፈሳችን ዛሬ ነገ በሚል ቀን አይወሰንም። በመጽሐፍ ቅዱስም ሮሜ 8 እንደተገለጠው በቀሪ ዘመናችሁ ስለ ስጋ ማሰብ ሞት ነው፣ ስለ ጽድቅ ማሰብ ግን ሕይወትና ሰላም ነው ይላል። እስኪ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ስለተገለጠ እኛን ለመባረክ ለመቀደስ በጊዜ በቦታ በሰዓት ይወሰናል? አይወሰንም። አየርን እንኳን ብናነሳ እዚህ ነው እዛ ነው አንለውም። ለምን? ሁሉም ቦታ ስላለ። ልዑል እግዚአብሔር ደግሞ ውስንነት የሌለው በየትኛውም ቦታ የሚገኝ በሁሉም ቦታ የሚሰራ ከሁሉም በላይ የሆነ አምላካችን ነው።
እኛ ያለ እርሱ በሕይወት መኖር ስለማንችል ለማይክሮ ሰከንድ ላይን ጥቅሻ እንኳን ተለይቶን አያውቅም። ከእግዚአብሔር የሚለያችሁ የምትሰሩት በደል ኃጢአታችሁ ነው እንጂ ምግብ የምትበሉበት የማትበሉበት ቀኑ አይደለም። እንዲሁም ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንዲህ ይላል፣ እነሆ በተወደደ ሰዓት ሰማሁ፣ በማዳን ቀን ረዳሁ። እነሆ የተወደደ ሰዓት አሁን ነው፣ የመዳን ቀንም ዛሬ ያውም አሁን ነው ይላል። ስለዚህ እኛ ንስሐ ለመግባት፣ ይቅር ለመበባል፣ ለመጾም፣ ለመጸለይ የጊዜ ቀጠሮ መያዝና በዚህ ቀን ነው ብሎ መወሰን አያስፈልግም። ለዛ ነው ልዑል እግዚአብሔርም እንዲህ ያለን፣ ሌባ በስንት ሰዓት እንደሚመጣ እንደማታውቁ ሁሉ የሰው ልጅም በስንት ሰዓት እንደሚመጣ እንዲሁ አታውቁምና ታጥባችሁ ታጥናችሁ ጠብቁኝ አለው። ስለዚህ ለልዑል እግዚአብሔር የምናቀርበው የተወደደው ጾም ጸሎታችን በጊዜ፣ በሰዓት፣ በቀን፣ በቦታ፣ በወራት፣ በአጥር፣ በግቢ የሚወሰን የሚገደብ አይደለም።
እውነት ነው። አብዛኞቻችን ጾምን ስናስብ ቀድሞ በአእምሯችን የሚመጣው ከምግብ በተጨማሪ የጾም ቀንና ወቅት ነው። ነገር ግን ጾም በቀን በጊዜ በሰዓት የሚወሰን አይደለም። ቃለ ቅድስት እንዳስተማሩት የፍልሰታ ጾም ከተፈሰገ ከ16ኛው ቀን በኋላ 17ኛው ቀን ላይ የት ነው የሚገኙት? በየጭፈራ ቤቱ፣ በየመሸታ ቤቱ፣ በየጉረሰሪው። ለምን ይሄ የሆነ ስንል ጾምን የተረዱት ለተሰጣቸው ለተወሰነ ጊዜ ከሚበላው ከሚጠጣው መቆጠብ መታቀብ ብቻ ስለሆነ ነው። ነገር ግን ሕያው እግዚአብሔር በጊዜ በቦታ የሚወሰን አይደለም።
እውነት ነው። አምላካችን ልዑል እግዚአብሔር ዘመን የምንቆጥርለት እድሜ የምንሰፍርለት ሄደ መጣ የምንለው አይደለም። በባህሪው ሙሉ ነው። እንደውም አንደኛ ዮሐንስ ምዕራፍ 4 ከቁጥር 15 ላይ እንደዚህ ይላል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እሱም በእግዚአብሔር ይኖራል ይላል። ስለዚህ እኛ ከእግዚአብሔር የምንርቀው በምንሰራው ኃጢአት እንጂ የተለያዩ የፍስክ ምግቦችን ስለበላን ስላልበላን አይደለም። በሰዎች ዘንድ ግን ለተወሰነ ጊዜ የተለያዩ የፍስክ ምግቦችን ካልበሉ፣ ካልጠጡ፣ ከታቀቡ፣ ከተቆጠቡ እግዚአብሔርን ያገኙት ይመስላቸዋል። ለምሳሌ አርብና ሮብ። አርብና ሮብ ከተለያዩ ከፍስክ ምግቦች ይታቀባሉ፣ ይቆጠባሉ። እንቁላል፣ ወተት፣ ቅቤ የመሳሰሉትን አይበሉም፣ አይጠጡም። ነገር ግን በዚያው ቀን በዚያው ዕለት የተለያዩ የአልኮል መጠጦችን ይጠጣሉ። ሰክረው ሰዎችን ይደበድባሉ፣ ይጎዳሉ። የተለያዩ ኃጢአቶችን ሰርተው ሰውነታቸውን ያረክሳሉ። ከትዳራቸው ሳይቀር እስከ መለያየት እስከ መፋታት ይደርሳሉ። እስኪ እናስተውል። እስኪ እዚህ ጋር እናስተውል። እንግዲህ ሰዎችን እንድንጎዳ፣ እንድንሰክር፣ በተለያዩ ኃጢአት በስካር፣ በመዳራት፣ በዝሙት ሰውነታችንን እንድናረክስ፣ እግዚአብሔርን እንድናሳዝን፣ ከትዳር ሳይቀር እንድንለያይ፣ እንድንፋታ የሚያደርገን የአልኮል መጠጥ ነው ወይስ እንቁላል፣ ወተት፣ ቅቤ? የአልኮል መጠጥ ነው። የሰው ልጅ የሚያሰክረው የተለያየ ኃጢአት እንዲሰራ የሚያደርገው የአልኮል መጠጦች እንጂ እንቁላል፣ ወተት፣ ቅቤ አይደለም። ነገር ግን እዚህ ጋር አስተውሉ። እንቁላል፣ ወተት፣ ቅቤ እንደፈለጋችሁ ብሉ ጠጡ እያልን አይደለም። ክርስትና በራሱ በመጠን በልክ መኖር ነውና። ስለዚህም በግልጽ የሚያስረዳን አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8 ላይ እንደዚህ ይላል፣ መብል ግን ወደ እግዚአብሔር መንግስት አያቀርበንም፣ ባንበላም አንጎዳም፣ ብንበላም አናተርፍም ይላል። ስለዚህ እንደፈለግን የተለያዩ የፍስክ ምግቦችን እንደፈለግን እንብላ እንጠጣ እያልን ሳይሆን ነገር ግን ከእግዚአብሔር የሚለየንም የሚያቀርበንም የምንሰራው ኃጢአት እንጂ የፍስክ ምግቦችን ስለበላን ስላልበላንም አይደለም። እንግዲህ ለጾም መያዣና ለጾም መፈሰኪያ እንስሳቶችን አርዶ ስጋቸውን መመገብ፣ አዲስ ቤት ሰርተው ለመግባት ሲያስመርቁና ለጋብቻ ለሰርግ ስርዓት ላይ በግ አርደው በደሙ ላይ መዝለል፣ የበጉን ደም በመቃን በጉበኑ ላይ መርጨት በህብረተሰቡ በህዝቡ ዘንድ እንደ አምልኮት ሲደረግ ይስተዋላል። እንግዲህ ለመስቀል በዓል በደመራው እሳት ላይ ስለመዝለል፣ ስለ መስቀል፣ ስለ ቤተ መቅደስ በቀጣይ በሰፊው የምንማማርበት ርዕስ አጀንዳችን ይሆናል።
እንግዲህ አድማጭ ተመልካቾቻችን በዛሬው ዕለት ተጨማሪ መልእክት ስላለን ወደ መልእክታችን እንሄዳለን።
እሺ፣ አመሰግናለሁ። እኛ የልዑል እግዚአብሔር ልጅ የኢየሱስ ክርስቶስ የመድኃኔዓለም መልእክተኞች በዛሬው ዕለት ወደ እናንተ የምናደርሳችሁ መልእክት አስቀድመን ከ17 ዓመት በፊት ልዑል እግዚአብሔር አዞን የተለያዩ መንፈሳዊ መልእክቶችን ይዘን በመላው ኢትዮጵያ ከከተማ እስከ ገጠር እስከ ጎጃም፣ ጎንደር፣ አምቦ፣ ወንጭ ድረስ በመሄድ ሕዝቡ በሚገኝበት በየአድባራቱ በየቤተ ክርስቲያኑና በየቤተ አምልኮቱ በአካል ተገኝተን መልእክታችንን አስተላልፈናል፣ ምህላ አድርገናል። በእርግጥ በወቅቱ በዩቲዩብ፣ በፌስቡክ በመሳሰሉት ማህበራዊ ድረገጽ ላይ በአድማጭ ተመልካች ፊት ቀርበን like፣ subscribe አድርጉን ብለን አናቅም። አሁን ግን የመገለጫችን ሰዓት ስለሆነ ልዑል እግዚአብሔር ያዘዘንን መልእክት ወደ እናንተ ልናደርሳችሁ በሰው ፊት ተገልጠናል።
እውነት ነው እህቴ እንዳሉት ከ17 ዓመት በፊት እናቶቻችን የተለያዩ መንፈሳዊ መልእክት አስተላልፈው ነበር። ዛሬ ደግሞ እኛ ለሕዝቡ የምናስተላልፈው ሕያው እግዚአብሔር ያዘዘ መልእክት አለን። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በእምነት መወለዱን፣ በመስቀል ላይ መሰቀሉን፣ መሞቱን፣ አልፎም በሶስተኛው ቀን ሞትን ድል አድርጎ ከሞት መነሳቱን አምነው በክርስቶስ ክርስቲያን የሆኑ በኢትዮጵያ ንግሥት በህንደኬ በኩል ከጃንደረባው ጀምሮ በተለይ የኢትዮጵያ ኦርቶዶክሳውያን የሃይማኖት አባቶች ኤጲስቆጶስ፣ ፓትርያርክ፣ ሰባኪ መምህራን፣ ሊቃውንቶች፣ ምዕመናን በተወካዮቻቸው ይሁን በሌላ ወደ እስራኤል ኤምባሲ ቆንስል በመሄድ በመመላለስና ደጅ በመጥናት ለጉዞ ዋስትና የሚሆናቸውን ካርታ በዛ ያለ ገንዘብ በማስያዝ የአውሮፕላን የጉዞ ትኬት በማሟላት ያላቸው በዓመት 2 ጊዜ ይሁን 3 ጊዜ ለአምልኮት ይሁን ለጉብኝት ለተለያዩ ጉዳይ ከኢትዮጵያ ወደ እስራኤል ለብዙ ዓመታት ዘመናት እስካሁኗ ሰዓት ድረስ ይመላለሳሉ። እኛ ግን አስቀድመን ሕያው እግዚአብሔር አዞን በተለያዩ ጊዜያት ዓመታት ለሁሉም እንዲደርሳቸው ከኢትዮጵያ ወደ እስራኤል አትሂዱ ብለን ተናግረን ነበር። በወቅቱ የሚሰማ የሚታዘዝ አልነበረም። አሁን ግን ከተወሰነ ከቅርብ ጊዜ ዓመታት በኋላ እንደተለመደው እንደ በፊቱ ከኢትዮጵያ ወደ እስራኤል ኢየሩሳሌም ቤተልሔም ለአምልኮት ይሁን ለተለያዩ ምክንያቶች መሄድ መመላለስ አይኖርም። አትሄዱም፣ ታቆማላችሁ። ይህ በቅርብ ጊዜ የምናየው ነው። ልዑል እግዚአብሔር ነግሮናል። አሁንም መልእክታችንን የሚሰማን የሚቀበለን ካለ አስተላልፈናል።
እንዲሁም በመጽሐፍ ቅዱስ እንደተገለጠው የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ህንደኬ የተባለች የኢትዮጵያ ንግሥት በገንዘቧ ሁሉ የሾመችው ጃንደረባ ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስ የነቢዩ ኢሳይያስን መጽሐፍ ሲያነብ የክርስቶስ ሐዋርያ የሆነው ፊልጶስ ስለ ክርስቶስ መገለጥ አስተምሮት ማመኑንና ክርስትና መቀበሉን ይናገራል። እንግዲህ ከዚህ የምንረዳው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት ኢትዮጵያውያን ወደ እስራኤል ኢየሩሳሌም ለአምልኮት በግመል በሰረገላ ይሄዱ እንደነበርና ከዛም በኋላ በክርስቶስ ክርስቲያን የሆኑ ከጃንደረባው ጀምሮ በተለይ የኢትዮጵያ ኦርቶዶክሳውያን የሃይማኖት አባቶች፣ ኤጲስቆጶስ፣ ፓትርያርክ፣ ካህናት፣ ሰባኪ መምህራን፣ ምዕመናን በዓመት 2 ጊዜ ይሁን 3 ጊዜ በተወካዮቻቸው ይሁን በሌላ ወደ እስራኤል ኤምባሲ ቆንስል በመሄድ በመመላለስ ደጅ በመጥናት ለጉዞ ዋስትና የሚሆን ካርታ በዛ ያለ ገንዘብ በማስያዝ የአውሮፕላን ትኬት በማሟላት እስካሁኗ ሰዓት ድረስ ለአምልኮት ይሁን ለጉብኝት ለተለያዩ ምክንያት ይመላለሳሉ። አሁን ግን ከኢትዮጵያ ወደ እስራኤል ኢየሩሳሌም ቤተልሔም ከተወሰነ ጊዜ ዓመት በኋላ እንደ ቀድሞ መሄድ አትችሉም፣ ታቆማላችሁ። ልዑል እግዚአብሔር ነግሮናል።
ክቡራን አድማጭ ተመልካቾቻችን ዛሬ በአጽዋማት ላይ ብዙ ግንዛቤ ማስተዋል እንዳገኛችሁ ተስፋ እናደርጋለን። እናንተም ደግሞ አስተያየት፣ ጥያቄ ካላችሁ በዚህ ስልክ ቁጥር ደውሉልን። በቀጣይ በሌላ መልእክት እስክንገናኝ የእግዚአብሔር ፍቅር፣ ሰላም፣ ጤና ለእናንተ ይሁን።